ሰላም ሰላም ውድ የምሳሌ ቲዩብ ቤተሰቦቻችን፣ ዛሬ እንደተለመደው በአዳዲስ ቪዲዮዎች መጥተናል። ዘና ፈታ እያላችሁ አብራችሁን ቆዩ።
አገኛት እንደሆነ።
እሺ ተመልሰናል። የመጀመሪያው ቪዲዮ ባላገሩ አይደል ላይ የቀረበ ቪዲዮ ነው እና እስኪ እንየው።
እልሌዋ ደሬዎ ማንዛዬ ፍቅሬ አንቺን እያሰበዎ ልቤ ገባ ድሬ፣ እኔስ መሄዴ ነዎ ባቡር ተሳፍሬ፣ አገኛት እንደሆን ያቺን ሸጋ ድሬ፣ ልቤ ገባ ድሬ፣ ልቤ ገባ ድሬ፣ ሸከተፍ ሸከተፍ እያለ እሳት እየተፋ ያቺኔ ሀረር ልጆ ሄደ ይዟ ጠፋ። ባቡር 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 ይዞኝ ገባ ድሬ፣ ባቡር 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 ይዞኝ ገባ ድሬ።
ሳትናው ባቡሬ መጣ ገሰገሰ ገባ፣ ሳትናው ባቡሬ መጣ ገሰገሰ ገባ ክፍል ውሃ።
ምንድን ነው እነዚህ ልጆች?
በየመንገዱ ላይ በየመንገዱ ላይ ውሃ እሳት እየጣለ እሳት እየጣለ።
ምን አጭሰው ነው እነዚህ ልጆች? ቆይ ምን አጭሰው ነው?
ባቡሬ ባቡሬ።
ከየት ነው የመጡት?
ሩምታታ አተተታ አተታ አተተታ አርጎ መታ መታ።
ነፈረች ታውቃለህ።
የዓለምን ሕዝብ ቁርጥርጥ አርጋችሁ፣ ቁርጥርጥ የዓለምን ሕዝብ ብትንትን አርጋችሁ።
One love, one love.
One love.
ከዛ በላይ ምን እንላለን? ጋሽ ስለሺ እንዴት ነበረ? ትክክል ነበር?
ሳትናው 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 ባቡሬ መጣ ገሰገሰ ገባ ክፍል ውሃ።
ሳትናው ባቡሬ መጣ ገሰገሰ ገባ ክፍል ውሃ። ወይ አገጣጣሚ ንህልና ውሃ፣ ወይ አገጣጣሚ ንህልና ውሃ።
በየመንገዱ ዳር በየመንገዱ ዳር እሳት እየጣለ
የድሃ ጎጆዬን ቤትን አቃጠለ ለካለችው ግመል እውነቷን ነበረ። ሳትናው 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 ባቡሬ መጣ ገሰገሰ እንደዚህ እያለ ድምፆች እየተቀያየሩ
አሪፍ ነው፣ አሪፍ።
አዎ ይሻላል አይደል?
ይሄ በጣም አሪፍ ነው። እንደዚህ ነው የሚዘፍን አለ። ኧረ በስመ አብ፣ የእናንተን እንደው ጉድ እንደው። እሺ ወደ ቀጣይ ቪዲዮ እናልፋለን። የቀጣዩ ቪዲዮ የሀብታምንና የድሃን ጸሎት ያሳያልና እስቲ የሀብታምና የድሃን ጸሎት እንየው።
ፈጣሪ ሆይ እችን ብቻ እርዳኝ። በቃ 50 ሚሊዮን ብር ጨረታ አለችብኝ። እችን ከረዳኝ ወደ አምላኬ ነው የምመለሰው።
ፈጣሪ ፈጣሪ፣ እንደው ለእኔ የምትሆን 1500 ብር ታጣለህ። እንደው የቤት ኪራይ የምከፍልባት ፈጣሪ፣ እንደው 1500 ብር ፈጣሪ ምን ችግር አለ?
አታ ለ1500 ብር በላይ የ50 ሚሊዮን ብር ጨረታ ወረፋ ታጨናንቃለህ።
ምን አድርግ ነው የምትለኝ?
በል ወደዛ ወረፋ ተጨናንቅ። ምን አይነቱ ነው በእናታችሁ?
I will tell you that money stop nonsense.
ምን አይነቱ ነው?
ወይኔ
እና አምላኬ ሆይ።
ገብርኤል አባቴ።
ደግሞ ለምንድን ነው የምጸልየው?
ኧረ ቦሳውን ላንተ ነው፣ ላንተ ነው።
ለአንተ ነው። ኧረ ቦሳውን ለአንተ ነው፣ ለአንተ ነው አለ። 1500 ጸልዮ 10,000 ሲጣልበት አሁን ላንተ ነው አለ። እውነቱን ነው። ቆይ ግን God መቼ ነው እንደዚህ ሀብታም የምታደርገኝ? ኧረ ተው፣ ኧረ ተው። አንዲት ልጅ አለች። ይቺ ልጅ TikToker ነች እና በጣም አሪፍ ስራ ነው እየሰራች ያለችው። ማለት የሆነ ደስ ይላል የምትሰራው ነገር። በጣም ነገረኛ ሴት ሆና ነው የምትሰራው። መልሳ ደግሞ በጣም ሚስኪን ወንድ ሁና ምናምን ትሰራለች። ወንዱ ሌላ ሰው ቢሰራላት እንደው ጥሩ ነበር፣ እንደው ቢኖራት partner ምናምን ነገር፣ እሷ ሁለቱንም ከምትሆን። Anyways ግን እስኪ እንያት።
አረ ጌታ ሆይ የኔ ካልሆነ ሪሙቭ አድርጎ ከህይወቴ፣ የኔ ካልሆነ የሆነ sign አሳየኝ ጌታ ሆይ፣ ከህይወቴ ያስወጣልኝ ብዬ ከጸለይኩ ማለት ነው። 12 ሰዓቴ ነው። ይሄው እስካሁን አልደወለም፣ text አላደረገም። Of course ግን እኔ ሪሙቭ አድርገው ስል ማለት ነው at that point kill him God, kill him።
ጎሽ፣ ጸሎቷ ተሰምቷል።
Even if ማለት ነው የሆነ በረሃ ሀገር ወስደኸው፣ ከህይወት ያስወጥተው በረሃ ሀገር ወስደኸው ውሃ ማይጠጣበት ሀገር እኔ ውሃውን ተሸክሜ እዛ ነው የምገኘው።
ቆይ ግን አንቺ በረሃ ሀገር እስቲ ውሰደው፣ በረሃ ሀገር ውሃ አይጠጣም ያለው ማን ነው? ሆ ጄ አይ።
ላተርፈው እሱን ተውት። Even አሜሪካ ሀገር ከኔ ወስደኸው አሜሪካ ሀገር ብትወስደው ማለት ነው፣ እኔ ቪዛ የለኝም ግን for sure ታገኛላችሁ።
አሜሪካ።
እሱ ጋር አምና ጎን አልተወውም። ኢፍ አይ ሴድ ሪሙቭ ጋድ ኪል ሂም ፊኒሽ ሂም።
ኧረ ተይ ግድ የለሽም ተይ።
ሲጀምር ምን ማለት ነው? የኔን የሆነ ሰው ለሌላ ሰው belong ለሌላ ሰው ይገባል፣ ለሌላ ሰው ሊሆን ማለት ነው ከኔ ሄደው it's not gonna work, just finish him.
እና እንዲህ ብላ ጸልያለች። ሪሙቭ አድርገው ምናምን ብላ ጸልያ ነበር። ያርግላት ያርግላት እንጃ እግዚአብሔር ይወቀው። ግን ሌላ አማራጭ ይዛ መጣለች። እንግዲህ እስኪ እንስማው አማራጯ።
Dear crush፣ እንግዲህ በፍቅር አሎን ብሎሃል ማለት ነው። መሪ ጌታ ጋር ሄጄ የቆቅ ጫጩት አምጪ ብሎኛል። ማን አግኝቻለሁ ይዤ ልሄድ ነው።
መጀመሪያ ለመነችው እምቢ አላት። ሪሙቭ አድርግልኝ ብላ ጸለየች፣ አልተሳካም። አሁን መሪጌታ ጋር ሂዳ የቆቅ ምንድን ነው ጫጩት ይዘሽ ነይ ተብላ አግኝታለች። Brother፣ መሪጌታ ምን ማድረግ እንደሚችል እኮ የላሾፍሽ አንዴ look።
ደህና እግዚአብሔር። ታምሜቦት ተይዤቦት እንደው በቃ አይ የፈስ ደግሞብኝ እኮ
ምን ሆን?
ቀመስ አንዳንድ ሰው ደግሞ ይማታል እንደዚህ አይነት ነገር።
ይኸውልዎት የፈስ ደግሞብኝ እኮ ነው። እና አሁን
አጋ አሮዮ።
እሺ ይበሉ እስቲ መጥቼ ጠይቆታለሁ እንዳስፈታው።
አይ መሪጌታ የስራዎትን ይስጡት።
አሁን አማቴ ፊት እንዲህ ተዋርጄ እንዴት ሆነ?
ይህ ነገር ግን
መጡ።
ኧረ
እንደው ስሞትልሽ ፍቺ ፍቺ።
ኧረ ኧረ አገኘሁት እናቴ።
እንዴ?
እንዲህ በቀላሉ ነፍስ አባቶት ነፍስ አባቶ ይፍታዎት፣ ነፍስ አባቶ ይፍታዎት።
ፍቺ እንደው ስሞትልሽ የዛ
እንዲህ አይደል ያሉኝ?
ግድ የለሽም እንደው የዛሬን ውለጂ ፍቺ።
ሰማንያ ምንድን ነው የሚሉት?
የዛሬን ከሰውዬሽ ጋር የሰራሽውን ነገር እባክሽን ነው የምልሽ። ያደረገኝ
እንደፈራሁት ተዝረጠረጡ። አይ ኧረ ግድ እና እኔ ነኝ ወያ እኔ ነኝ ወያ እሱ ያሰረው ይፍተዋት እንጂ።
ኧረ ፍቺኝ ተይ። አይደለም ተነጋግራችኋል እኮ ከእሱ ጋር። እሷ ሚስትህ ትፍታህ እኮ ነው ያለው።
አሯ አሯ።
የቋጠራችሁት እኮ አብራችሁ ነው።
ነው። አይ።
እኮ ነው የምልሽ።
ወይኔ።
ትፈችኛለሽ አትፈችኝም?
እየተስፋ እንዲሁ ማፈሪያው ነው።
ስዝረጠረጥ።
እንዲህ ሲዝረጠረጥ ብሎ ነው።
በአንቺና በዚያ መናኛ ቆሎ ተማሪ ምክንያት አይደለም ደግሞ ፍቺኝ እኮ ነው የምልሽ።
Oh my God፣ እንደው በጣም ደስ ይላሉ። የምር በጣም ስራቸው በጣም ምርጥ ነው። ቆንጆ ስራ ነው እየሰሩ ያሉት። እና ለማንኛውም brothers፣ እቺ ልጅ ይህን ቆቅ ጫጩት ምናምን ይዛ እዛ መሪጌታ ጋር ከመሄዷ በፊት ለምን አትስማሙም፣ አትደራደሩም? በጠረጴዛ ዙሪያ ምናምን ብታወሩ በጣም መልካም ነው። እውነቴን ነው። አለበለዚያ ያው እንዲህ ስትዝረጠረጥ ብለህ ነው የምትመለሰው። መለሰ የእሷ የራሷ መሳቂያ ነው የምትሆነው። ይቅርብህ። እና በነገራችን ላይ ማለት ነው በጣም ነው የምታሳዝነኝ አንተ ልጅ ግን ወይ በዚህ ትዝረጠረጣለህ በመሪጌታ ወይ ካልሆነ ደግሞ በሌላ መልኩ ልትዝረጠረጥም ትችላለህ። እሱን ደግሞ ላሳየህ እንዴት ልትዝረጠረጥ እንደምትችል። አሁን እቺ ልጅ አይበለውና እንግዲህ ተሳክቶላት ቤትም ቤትም ብላ የራሷ ካረገች በኋላ እኔ እንግዲህ ምን ሊያጋጥም እንደሚችል look።
ለጃምቦ ስንጠብቅሽ ለ single ሆነሽ አረፍሽ። አይ እቴነሽ እሽ እንደው ምን ቀን ነው እኔ አንቺን ያገባሁት? ምን ቀን ምን ቀን ምን ቀን! እንደው God see me my eyes water። የኔ እምባ ቢገድብ አሁን ሁለተኛውን ህዳሴ ግድብ ራሱ አይገድብም እ? አይገድብም ወይ? ከጀሞ እስከ ሊማሊሞ የሚደርስ እኮ እምባ እኮ ነው ያለኝ እኮ። ሙያ አለኝ ብለሽ አግብቼሽ የጆርዳና ኩሽናሾ የማደጎ ልጅ ነኝ ብለሽ ነበር እኮ።
ኧረ ወየ ይሄ ልጅ በቃ አልሆነለትም።
ሰው እንዴት ያልሆንኩትን ሆንኩ ይላል ታዲያ? እንዴ አንቺ እኮ ክትፎ ለመስራት ሽንኩርት የምትልጪ ጀግና እኮ ነሽ። አንቺ ብስብስ እንደው ሰው ቁርስ አሹቅ በሙቅ ያበላል። ምንም ሙያ ባይኖርሽ ቁንዶ በርበሬ እንኳን ጣል አታደርጊበትም።
እየተዝረጠረጠ ነው እውነትም እንግዲህ።
እንደው እቤት ስገባ ማየት አልፈልግም። አንቺ እቤት ስገባ መጣ መጣ።
መጣ።
አዎ እሺ።
ሞኝ በሳቅ ማለት እና brother፣ ያው የትልቅ ሰው ምክር ጥሩ ነው። ልምከር፣ ወይ በዚህኛው ወይ በዛኛው መዝረጥረጥ አይቀርም። ስለዚህ በ peace ብትስማማ ይሻላል። ለነገሩ አላቅም ምን እንደሚሻል አላቅም። ብቻ ግን የሆነ ነገር ሞክር። የሆኑ ደግሞ ጉዶች አሉና አሙቁልኝ አሙቁልኝ ስራ ጀምረናል ነው የሚሉትና የአሙቁልኝ ስራ ጀምረናል ብለው እስቲ እንያቸው። ለቅሶ ላይ ማለት ነው የሚያሞቁ፣ ለቅሶ ነው የሚያዳምጡት።
ስራ ነው እንዳልሽው እርግጥ ያው አሙቁልኝ ስራዎች
አሙቁልኝ፣ እናለቅሳለን። ማን ንገረው?
ኧረ የ5,000 ብር አለ።
አታናግረውም እንዴ?
የ5,000 ብር አለ። የ5,000 ብር ችግር የለውም። ደግ ነው፣ ደግ ነው፣ ደግ ነው፣ ደግ ነው። ይሄ የ5,000 ብር ነው። የ10,000 ብር፣ የ10,000 ብር አለ። አብሬ ካልተከበርኩ እሱ ምርጥ ነው ጋሽ ከበደ። እኔ ነኝ እርሶ ነው አሰራሩን የማውቀው ጋሽ ከበደ። ጀጋ አሳይ 10,000 ብር። ሰሙት ጋሽ ከበደ። ኧረ እኛ ስለ ጥሩ ስራ ነው የምንሰራው። ጥሩ ስራ ነው። በ10,000 ብር እንደዚህ ማን ያለቅሳል?
ቀስ ብሎ እኮ ነው።
ሰው እኮ እምባ የለውም አሁን ማልቀስ አቁሟል። በደንብ እናለቅሳለን።
አብረን ካልተቀበር እንላለን።
ምስር እንለቅማለን ከለቅሶ በኋላ እንጨት።
ምስር እንለቅማለን፣ እንጨት እንፈልጣለን።
ጋሽ ከበደ ይቆራረጣል። ጋሽ ከበደ ይቆራረጣል። አንዴ ችግር የጠረት አድርገን ነው የምንሰራው። ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴ! አልሰማሁም ነበር፣ አልሰማሁም ነበር። ሲጎራ ሞተ፣ ሲጎራ ሞተ። ይሄ የ15,000 ብሩ ነው።
ይጨምራል።
አይ ደንበኛ እያወራኝ ስለሆነ ነው። ደንበኛ እያወራኝ ነው።
ይመቻችሁ፣ በጣም ይመቻችሁ። በጣም አሪፍ ነው፣ ቆንጆ ነው በጣም። ይሄ በኑሮ ውድነት በስንት ነገር ብዙ ነገር የተቸገረ ህዝብ እንደዚህ እያደረጋችሁ አስቁት እንጂ መቼም እናንተ የሚገባኝ እረዳለሁ፣ ተቸግራችሁ ነው፣ ዲግሪ ምናምን ይዛችሁ ስራ አጥታችሁ ነው፣ እረዳችኋለሁ። ያው ግን እንደዚህ creative የሆነ ነገር ስታቀርቡ ደስ ይላል። በርቱ፣ በእውነቱ በርቱ። ኧረ በስመ አብ አሪፍ ነው፣ ተመችቶኛል። ቀጣይ ያለው ቪዲዮ ደግሞ የፕላስቲክ ፋብሪካዎች እንጀራ ማምረት ጀምረዋል፣ ማስረከብ ጀምረዋል ይላል እና እስቲ እንየው።
ወገን እይህን እንጀራ።
ተጨካክነናል። አስማት ይመስላል አባት።
ጨበጠው ማለት ነው። ከዛ ሲፈታው normal ነው እንጀራው።
አዲስ እያት።
ወገን።
ወገን ይሄን ነው የምንበላው።
እንዴ!
ፕላስቲክ ነው የምንበላው አባቴ።
Plastic surgery።
ፍትት ፍትት። ከማን ከማን አዳሚ እንጀራ ገዝተሽ የምትበይ ይኸውልህ፣ እንዲህ ይሄን ነው የምንበላው። ቤት አታስጋግርና እየገዛ ትበላለህ ፕላስቲክ። በኋላ ሌላ ጣጣ ታመጣለህ። ይሄ ፕላስቲክ ነው የምትበሉት እንግዲህ ይታያችሁ። አንዳንድ በእርግጥ በሀቅ የሚሰሩ ሰዎች አሉ። አንዳንዶች ደግሞ እንደዚህ ፕላስቲክ የሚሸጡም ሰዎች አሉ። ይሄ ምን ጨምረውበት ነው እንደዚህ የሆነው ነው ጥያቄው። የምሬን ነው። እና ቢጠየቁልን እስኪ። አንዲት ደግሞ የሆነች ልጅ አለች እና ኧረ ቀልድ ምናምን አውቃለሁ ምናምን ነው የምትለው። እስኪ እንስማት። እውነት ቀልደኛ ነች ወይስ እንደው ቀንዳም ነች የሚለውን እናጣራ። ወደ ቪዲዮ።
20 ዓመቴ ነው ስትል የነበረች ጓደኛችን ማለት ነው። Church ሄደችና ሴጣኗ ሲወጣ እኮ ነው 28 ዓመት ይዣታለሁ ምናምን ነገር ሲል ሴጣኗ ልክ ከወጣ በኋላ አንቺ ግን 20 ዓመቴ ነው አላልሽም ነበር ይሏታል። አረ ሴጣኑ ውሸታም ነው።
ሌላኛው ደግሞ አንዱ ጀለሳችን ማለት ነው ለጥ
አረ በቃ እንዴ!
ለጥ ለጥ እያለ መጣና ማለት ነው።
ዝም በይ ዝም በይ።
HIV በግብረ ስጋ ግንኙነት ነው የሚተላለፈው ይላል። አንዱ ጓደኛችን እኮ ነው አይ 6 ሰዓት ላይ በኢቢኤስ ቲቪ ነው የሚተላለፈው።
አይ
ቀልድ ቀልድ ብለናል።
Like አድርጉት ፈልጌው ነው።
ይህ ሰውዬ ምን እንደሚል ታውቃላችሁ? Cut እሺ፣ ቀልሽ አያስቅም። የምርን ያላሰቀኝም አያስቅም። Anyways እስቲ ደግሞ ሌላ አንድ ፖሊስ አለች እና ይቺ ፖሊስ ይሄ ፖሊስ ጥያቄ ተጠይቆ ነው እና ምን ብሎ እንደሚመለስ እዩት። እስኪ እናንተም አብራችሁ እግረ መንገዳችሁን ሞክሩት ጥያቄውን ለመመለስ ማለት ነው። የመለሰ እስቲ comment ላይ መልሱን እናንተ ጻፉት ስንት እንደሚሆን። አንድ የመጀመሪያ ያሰባችሁትን ነው ታዲያ፣ ደግማችሁ አስባችሁ ምናምን አይሆንም። የመጀመሪያ ያሰባችሁትን በጥንቃቄ ስሙትና look እንጀምር።
2 ሚሊዮን በጎች ቢኖሩ አምስቱ ለገበያ ብታውላቸው ስንት በጎች ይቀረዋል?
2 ሚሊዮን
1998።
ወየ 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 ወየ፣ 1900 ምናምን ምናምን። አይ 2 ሚሊዮን ውይ ምን ይሻላል ጎበዝ። እንዲህ ነው እንግዲህ IQ ዋችሁ ምናምን ያሉት ለካ ከባድ ነው፣ ከባድ ነው ለካ የሚገጥ ከባድ ነው። የዛሬ ቪዲዮ ለማንኛውም ይሄን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ። Comment ካላችሁ፣ ሀሳብ አስተያየት ካላችሁ ከታች አስቀምጡልን፣ እናገኘዋለን። ይሄን ይመስላል የዛሬ ቪዲዮአችን። እናመሰግናለን። በቀጣይ ሳምንት እንገናኝ።